50ኛው የኢትዮጵያ አትሌቲክስ ሻምፒዮና ትላንትና በድምቀት ሲጠናቀቅ አትሌት ጉዳፍ ጸጋይ የኢትዮጵያን ሻምፒዮና በማሻሻል 5000 ሜትርን አሸነፈች። ከለተሰንበት ግደይ ጋር አስደናቂ ፉክክር ያደረገችው ጉዳፍ በ23 ሴኮንድ ነው ሪከርዱን ያሻሻለችው። በወንዶች እንዲሁ ጌትነት ዋለ አሸንፏል። ሀብታሙ ካሴ።
5000 ሜትር የሴቶች ውድድር ተጀምሯል። እንግዲህ በማጣሪያው ላይ እንደተመለከትነው ለተሰንበት ግደይ ከዚህ የማጣሪያ ውድድር ላይ እንዲሁም ከጉዳፍና ከሌሎች ተፎካካሪዎች ባህሪ አንጻር ለተሰንበት ግደይ ከመጀመሪያ
በ50ኛው የኢትዮጵያ አትሌቲክስ ሻምፒዮና የተመልካችን ቀልብ የሳበ ውድድር በ5000 ሜትር ርቀት በሴቶች መካከል ተከናውኗል። ለተሰንበት ግደይ፣ ጉዳፍ ጸጋዬ፣ ሀዊ ፈይሳም፣ ታገኝ ወልዱ የመሳሰሉ ስመጥር አትሌቶች በተሳተፉበት ውድድር ጉዳፍ ጸጋይና ለተሰንበት ግደይ እስከ መጨረሻ ያደረጉት ፉክክር ውድድሩን ዓለም አቀፍ አስመስሎታል።
ያ ማለት ግን አሁን እንግዲህ ጀግናዋ እኛ ጋር ስትሰራ የነበረች አትሌት ናት ጉዳፍ ጸጋይ። ይህንም አቅም ያላት
የ1500 ሜትር የዓለም የቤት ውስጥ ሪከርድ ባለቤቷ ጉዳፍ ጸጋዬ ከ5000 ሜትር ባለ ሪከርዷ ለተሰንበት ግደይ ጋር ያደረጉት ፉክክር ታክቲክና ቴክኒክ የበዛበት ነበር።
እንግዲህ አሁን የምንመለከተው ተመልካቾቻችን ጉዳፍ ጸጋዬ ከለተሰንበት ግደይ ሁለቱም አሉ።
አትሌት ለተሰንበት ግደይ ከጅምሩ ዙሩን ለማፍጠን ሞክራለች። በተመሳሳይ ፍጥነት የመጨረስ ብቃት ያላት ለተሰንበት ግደይ በመጨረሻው ዙር ተነጥሎ መውጣት ጉዳፍን ተጠቃሚ እንድትሆን ያደርጋታል የሚለውን በማሰብ ነበር ፈጥና የወጣችው።
ጉዳፍ ጸጋዬ ወጥታለች። ጉዳፍ
4600 ሜትሩን ለተሰንበት ግደይ በመሪነት አጠናቀቀች።
ሜትር የዓለም የክብረ ወሰን ባለቤት 5000 ሜትርም በኢትዮጵያ ሻምፒዮና የወርቅ ሜዳሊያዋን ለማግኘት
የመጨረሻውን ዙር ግን ጉዳፍ ተስፈንጥራ በመውጣት አሸንፋለች። ጉዳፍ ርቀቱን ለማጠናቀቅ የፈጀባት ጊዜም 14 ደቂቃ ከ49 ሰከንድ ከ7 የሆነ ጊዜ ነው።
ከጫፍ ደርሳለች። እውንም ማድረግ ችላለች። በማጣሪያው ላይ ለተሰንበትን አስከትላ ከገባች በኋላ በእርግጠኝነት 5000 ሜትር አሸንፋለሁ ብላ ነበር።
የ1500 ሜትር ሯጭ የነበረችው አትሌት ጉዳፍ ጸጋይም ጠንክሮ ከተሰራም የማይመጣ ውጤት የለም ነው ያለችው።
ያንን ነገርም
በጣም ጠንክሬ እየሰራሁ ነው። ሌላም ችሎታም ሆነ ሙያ የለኝም። አትሌቲክስ ነው ስራዬ። ኢትዮጵያ ደግሞ ታላላቅ አትሌቶቻችን ያስተማሩን ከነሱ ተቀብለን እኛ ወጣት አትሌቶች እንደነሱ ደጋግሜ ጥሩ የሆነ ስራ መስራት ፈልጋለሁ።
በቀጣይ በሚደረጉ ውድድሮች ሀገርን ውጤታማ ለማድረግ ጠንክሬ እሰራለሁ ብላለች።
እኛ ህዝባችን ይጠብቀናል። ይሄ ውድድር ሳይሆን መተኛት እንደሌለብኝ ነው እኔ የሚሰማኝ ትልቅ ኃላፊነት። ህዝቤን ይጠብቀኛል፣ አገሬን ይጠብቀኛል። ስለዚህ ራሴም ለህዝቤን ለማስደሰት አሁንም ጥረት አረጋለሁ። በጣም ከትልልቅ አትሌቶች የተማርኩት ነው። ከሰራ ስኬታማ መሆን እንደሚቻል ተምሬበታለሁ። ያው እየሰራን ነው ያለ ነው።
አትሌት ጉዳፍ ጸጋይ በሰንበሬ ተፈሪ ተይዞ የቆየውን የርቀቱን የኢትዮጵያ ሻምፒዮና ሪከርድን በ23 ሰከንድ ነው ያሻሻለችው። ለተሰንበት ግደይ የገባችበት ሰዓትም ሁለተኛው ምርጡ ሰዓት ሆኗል። 14 ደቂቃ ከ56 ሰከንድ ከ7 ለተሰንበት የገባችበት ሰዓት ነው። መልክናት ውዴ፣ ሀዊ ፈይሳ፣ ታገኝ ወልዱና ፈንታይ በላይነህ ከ3 እስከ 6 ያለውን ደረጃ በመያዝ አጠናቋል። በ5000 ሜትር ወንዶች የ3000 ሜትር መሰናክል ሯጭ የነበረው ጌትነት ዋለ አሸንፏል። ያሲን ሀጂ፣ ሚልኬሳ መንገሻ የመሳሰሉ አትሌቶች ቅድመ ግምት ቢያገኙም ጌትነት ዋለ ሳይጠበቅ በአንደኝነት አጠናቋል። 13 ደቂቃ ከ35 ሰከንድ ከ4 ርቀቱን ለማጠናቀቅ የፈጀበት ጊዜ ነው።
ውድድሩ ሁሉም አትሌቶች አንበሳ ናቸው ማለት ዙሩን እንግዲህ እኔ ለመጀመሪያ ጊዜ ስለፈራሁ ዙሩን አላገዝኳቸው። ምክንያቱም ለመጀመሪያ ጊዜ ስለሆነ ትንሽ ያው ምናልባት ንፋስ ስላለ ብዬና ሌሎችም አንበሳ ናቸው። ያው እነሱን ተከትዬ እንግዲህ የአጨራረስ ሁኔታ አንደኛ እኔ ያው speed ጥሩ speed ስላለኝ ይሆናል እንግዲህ አንደኛ ስላልመራሁም ነው። እንግዲህ ያው finishing line የተለያየ ነው። ለእኔ እጅግ ደስ ብሎኛል አንደኛ ስለወጣሁ በዚህ field በ5000 ማለት ነው።
በርቀቱ ያሲን ሀጂ ሁለተኛ፣ ሚልኬሳ መንገሻ ሶስተኛ ሆነው ገብቷል። 1500 ሜትር ሴቶች ሌላው ሪከርድ የተሰበረበት ውድድር ነው። አትሌት ለምለም ኃይሉ ርቀቱን በ4 ደቂቃ ከ05 ሰከንድ ከ09 በመግባት በአንደኝነት ፈጽማለች።
ክብረ ወሰኑ መጀመሪያ በእርግጥ ጠብቀን ነበር። ለምን ተጋግዛችሁ ሂዱ ብሎ አሰልጣኝ ነግሮኛል፣ ተጋግዘን እንደምንሄድ። ከዛ በቃ ሪኮርድ እንደምሰብር እርግጠኛ ነበርኩኝ። ስለተሰበረ ደግሞ በጣም ደስ ብሎኛል።
ሂሩት መሸሻና ፍሬወይኒ ኃይሉ ደግሞ ሁለተኛና ሶስተኛ ሆነው ገብተዋል። በወንዶች 1500 ሜትር መለሰ ንብረት 3 ደቂቃ ከ42 በሆነ ሰዓት በመጨረስ አሸንፏል።
ውድድሩ በጣም ደስ ይል ነበር። ያው እኔም በጣም ትልቅ ዝግጅት ነው ያደረኩበት። ለዚህ ማለት ከዚህ በፊትም ብዙ ውድድሮች ተወዳድሬ ያለው ግን በቃ እንደዚህ በዚህ ውጤት ነው ሁሉዎችን ያሸነፍኩት። ያው አሁንም ደስ ብሎኛል።
በርቀቱ ሳሙኤል አባትና መልካሙ ዘገየ ሁለተኛና ሶስተኛ ሆነው ገብተዋል።
መለሰ ንብረት
ከዚሁ ጋር በተያያዘ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ 50ኛው የኢትዮጵያ አትሌቲክስ ሻምፒዮና በተሳካ መልኩ እንደተጠናቀቀና የታቀደለትን ግብ የመታ መሆኑን ተናገረች። ሻምፒዮናው ተተኪ ስፖርተኞችን ከማግኘት አንጻርም ውጤታማ እንደነበር ተገልጿል። ኢትዮጵያ ንግድ ባንክ የውድድሩ አጠቃላይ አሸናፊም ሆኗል። እማዋይሽ ግርማ።
50ኛው የኢትዮጵያ አትሌቲክስ ሻምፒዮና በደማቅ ሁኔታ ትናንት ሲጠናቀቅ በርካታ ሪከርዶች የተሻሻሉበት እንዲሁም ተተኪ ስፖርተኞች የተገኙበት ነበር።
የመጨረሻው ዙር ተጀምሯል።
በተለየ መልኩ ለ6 ቀናት የቀጥታ ሽፋን በማግኘትም ለተመልካች የእይታ እድልን ፈጥሯል። ሻምፒዮናው ከ6 ዓመታት በኋላ አዲስ የድምር ውጤት አሸናፊንም ያሳየን ነው።
ጉዳፍ ጸጋይ ወጥታለች።
በመምና በሜዳ ላይ ተግባራት ውድድሮች በርካታ አትሌቶችን በተለያዩ ርቀቶች ያሳተፈው የኢትዮጵያ ንግድ ባንክ ስፖርት ክለብ በ171 ነጥብ አጠቃላይ አሸናፊ ሆኗል።
በማጣሪያው ላይ በተለያዩ አጋጣሚ የምንሰራቸው
ንግድ ባንክ ስፖርቱ ትኩረት ሰጥተው ከሚሰሩ ተቋማት መካከልም አንዱ ነው። የተከታታይ ዓመታት ሻምፒዮኑ መከላከያ በ146 ነጥቦች በሁለተኝነት ሲያጠናቅቅ፣ ኦሮሚያ ክልል 105 ነጥቦችን በመሰብሰብ ሶስተኛ ሆኗል። ለአሸናፊ ክለቦችም ዳጎስ ያለ የብርና የዋንጫ ሽልማት ተበርክቷል። የሻምፒዮናውን 50ኛ የወርቅ ኢዮቤልዩ በዓሉን በደመቀ መልኩ ለማከናወን አቅዶ የተንቀሳቀሰው የኢትዮጵያ አትሌቲክስ ፌዴሬሽንም ውድድሩ በታቀደለት መልኩ እንደተከናወነ አስታውቋል።
ከ20 ዓመት ያላነሰ ጊዜ በአትሌቲክስ ውስጥ አሳልፌያለሁ። ይሄ እንግዲህ በጣም ብዙ ሪከርዶች የተሰበሩበት፣ አዳዲስ አትሌቶችን የምናገኝበት፣ ተገጣጣሚ የሆነበት ደግሞ የቶኪዮ 2020 ኦሎምፒክ ከፊታችን መኖሩ ድምቀቱን more እጥፍ አድርጎታል ማለት ነው።
የተገኘውም ውጤት በጣም አስደሳች ነው። በተለይ የኦሎምፒክ የምንሳተፍባቸው field ኦች 5000 ሴት፣ 5000 ወንድ፣ እንደዚሁም 10,000 ሴት፣ 10,000 ወንድ እና እንደዚሁም 1500 ሴትና 1500 ወንድ ጥሩ ነው ብለን ነው የምናስበው። በተለይ ደግሞ 3000 መሰናክልም ሁሉም እዚህ ጋር ተሳትፏል። አቅማቸውንም አይተዋል። ምን እንደሚቀራቸው፣ ምን እንደሚያስፈልጋቸው፣ በዚህ 3 ወር ምን ምን ማድረግ እንዳለባቸው እኛም ያየንበት እነሱም ያዩበት ነው። ሆላንድ ሂንግሎ ላይ የምናደርጋቸው የኢትዮጵያ ማጣሪያ እዛ ላይ ደግሞ እንግዲህ ሁሉንም አጣርተን ደግሞ እንትን እንግዲህ ለቶኪዮ የመጨረሻ ምርጫ አድርገን የምንሳተፍ ይሆናል። በአጠቃላይ ጥሩ ሆኖ ነው ያለፈውና በጣም ደስ ብሎናል።
ከዚህ ቀደም ሲካሄዱ ከነበሩ ውድድሮች በተሻለ ለአሸናፊና ሪከርድ ላሻሻሉ አትሌቶች የብር ሽልማት ተበርክቷል። ሽልማቱ ከ1 እስከ 6 የወጡ አትሌቶችን ያካተተ ነው። በድምሩም 2.7 ሚሊዮን ብር በላይ በውድድር አሸናፊ ለሆኑ አትሌቶች ወጪ ተደርጓል። ሪከርድ ላሻሻሉ ደግሞ ለእያንዳንዳቸው ተጨማሪ የ10 ሺህ ብር ሽልማት ተበርክቷል። በአጠቃላይ ለፕሮግራሙ ደግሞ 12 ሚሊዮን ብር ወጪ መደረጉን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ኮማንደር አትሌት ደራርቱ ቱሉ ተናግራለች።
ስፖርቱን ለማስፋፋት፣ ስፖርቱ ተስፋ እንዳይጨልም ለማድረግ ሁሉም አትሌቶች ከ100 ሜትር እስከ 10,000 ያሉት ሜዳ ተግባርን ጨምሮ ሞራላቸው እንዲነሳሳና ለሚቀጥለው ዓመት ደግሞ በጥሩ ሞራል ወደ ስፖርቱን ወደ አትሌቲክሱ እንዲሳተፉ ያንን ለማድረግ የኢትዮጵያ አትሌቲክስ ፌዴሬሽን በሚችለው አቅም ሁሉ አቅሙን አሟጦ ማለት እችላለሁ ተረባርበን ይሄንን እንግዲህ የመሰለ ዝግጅት አዘጋጅተናል። ይሄ እንግዲህ በጣም ከፍተኛ ሽልማት ነው ያወጣነው። ወደ 12 ሚሊዮን ያወጣነው።
የኮቪድ ፕሮቶኮልን ባማከለና በተከተለ መልኩ በአዲስ አበባ ስቴዲየም ለ6 ቀናት የተከናወነው 50ኛው የኢትዮጵያ አትሌቲክስ ሻምፒዮና ባየናቸው ጠንካራ ፉክክሮች የፊታችን የቶኪዮ ኦሎምፒክን በጉጉት እንድንጠብቅ አድርጓል።
እና ሁለተኛ ተከታትለው ገብተዋል።
ክቡራን ተመልካቾቻችን፣ ከዚሁ ጋር በተያያዘ የ50ኛው የወርቅ ኢዮቤልዩ በዓሉን በማክበር 50ኛው የኢትዮጵያ አትሌቲክስ ሻምፒዮና ትላንትና በደማቅ ሁኔታ በአዲስ አበባ ስታዲየም ተጠናቋል። በነገራችን ላይ ካለፈው ማክሰኞ ጊዜ ጀምሮ ውድድሩ ከመጀመሩ አንስቶ እስከ ፍጻሜው ድረስ የኢትዮጵያ ቴሌቪዥንም በመዝናኛና በቲቪ ዜና ቻናል መክፈቻና መዝጊያው እንዲሁም ደግሞ የሌሎቹን ቀናቶች በመዝናኛ ቻናሉ ከ10 ሰዓት እስከ 12 ሰዓት ድረስ የቀጥታ ስርጭት ሽፋን ሰጥቶታል። ይህም ደግሞ በኮቪድ-19 ምክንያት ወደ ስቴዲየም መግባት የማይችሉ ተመልካቾች ቤታቸው ቁጭ ብለው የውድድር እንዲከታተሉም ትልቅ እድልን ፈጥሯል። እንግዲህ በአጠቃላይ በውድድሩ ቀደም ሲል እንደተገለጸው የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ ይህንን ትልቅ ውድድር በተለይ በይበልጥ ደምቆ እንዲከናወን በሚያስችል መልኩ ዳጎስ ያለ ገንዘብ ነው ለዚህ ውድድር የመደበው። እስከ 12 ሚሊዮን ብር ነው የመደበውና አጠቃላይ አሸናፊዎቹም ሪከርድ ሰባሪዎችም ከዚህ ቀደም ከነበሩ ከሚሰጡት የገንዘብ ሽልማቶች በተሻለ መልኩ ቁጥሩ ጨምሮ ይበልጥ እንዲበረታቱ ያደረገበትም ሁኔታ መመልከት ይቻላል። በአጠቃላይ እንግዲህ ውድድሩ የተሳካ ነበር ብሎ መናገር ይቻላል። የምንመለከተው ቀዳሚ ጉዳይ ግን በተለይ ሪከርዶች፣ ምን ያህል ሪከርዶች በዚህ በ50ኛው የኢትዮጵያ አትሌቲክስ ሻምፒዮና ተመዘገቡ የሚለው እንመለከት። በተለይ በሴቶች በርከት ያሉ ሪከርዶች ተመዝግበዋል። እንግዲህ ከቅርብ ጊዜ ወዲህ ብዙ ጊዜ ሪከርዶችም ሩጫዎችም ውጤቶችም ያው በሴቶች እየተመዘገቡ መጥተዋል። የምንመለከተው አንደኛው እሱን ነው። በሴቶች እስካሁን ድረስ ወደ 6 የሚጠጉ ሪከርዶች ተመዝግበዋል። በዚህ በ50ኛው የኢትዮጵያ አትሌቲክስ ሻምፒዮና እንደምንመለከተው የብዙነሽ ታደሰ ከመከላከያ በጦር ውርወራ 47.03 በመወርወር አዲስ ሪከርድ አስመዝግባለች። ሌሎቹንም እነ መራዊት ፀሐዬ ከኢትዮጵያ ንግድ ባንክ፣ የአብስራ ጃርሶ በተመሳሳይ ከኢትዮጵያ ንግድ ባንክ በ200 ሜትርና በ10,000 ሜትር እርምጃ ደግሞ በተለይ የኋልዬ በለጠንም ስንመለከት ከኢትዮ ኤሌክትሪክ የራሷን ሪከርድ ጭምር ያሻሻለችበት ውጤት አስመዝግባለች። ያው በእርምጃ ውድድር ኢትዮጵያ እምብዛም ስሟ የማይታወቅ ነገር ግን አሁን በወጣት እየመጡ ባሉ እንደነ የኋልዬ በለጠ ባሉ ሯጮች የእርምጃ ተወዳዳሪዎች ከዚህ በኋላ እንግዲህ በትልቅ ውድድሮች ትልቅ ውጤት የምንጠብቅባቸው ሯጮች ናቸው። የጉዳፍ ጸጋይም እንዲሁ ከዚህ ቀደም በ5000 ሜትር ርቀት ማናቃት ሯጭ ነች። በ1500 ሜትር በተለይ specialized ያደረገችው አሁን ግን በ5000 ሜትር በማታወቅበት ርቀት መጥታ ጭምር አሸንፋ ሪካርድ ማሻሻል ብቻ አይደለም፣ በ5000 ሜትር ትልቅ ስም ያላትን ለተሰንበት ግደይን ጭምር በማሸነፍ ነው ጉዳፍ ያሸነፈችውና አሁንም በትልቁ የቶኪዮ ኦሎምፒክ እነዚህ ሯጮች ይጠበቃሉ። የለምለም ኃይሉም እንዲሁ በተመጨረሻም ከኦሎምፒክ ቡድን በ1500 ሜትር እንዲሁ አዲስ ሪካርድ ያስመዘገበችበትንም አብሮ ማንሳት ይቻላልና በሴቶቹ በአጠቃላይ በ50ኛው የኢትዮጵያ አትሌቲክስ ሻምፒዮና ወደ 6 የሚጠጉ ሪካርዶች ተሻሽለውበታል። የወንዶቹን ደግሞ እንመልከት። በወንዶቹ ወደ 3 የሚጠጉ ሪካርዶች ናቸው የተሻሻሉት። አንደኛው የደረሰ ተስፋዬ ነው። ደረሰን ወደ በኋላ የምንመጣበታለን። በተለይ outshine ያደረጉ ሳይጠበቁ ከፊት የወጡ ከሚባሉ ሯጮች መካከል አንደኛው ደረሰ ተስፋዬ ነው። ከኢትዮጵያ ንግድ ባንክ በ400 ሜትር መሰናክል አዲስ ሪከርድ አስመዝግቧል። እንግዲህ ይሄ ሩጫ ይሄ ርቀት ኢትዮጵያ የማትታወቅበት ነገር ግን ከተሰራበት ደግሞ ይበልጥ ውጤት የሚመጣበት እንደሚቻልም ያሳየ ሆኗል። የምንተስኖት አበበ በተመሳሳይ ከኢትዮጵያ ንግድ ባንክ በመዶሻ ውርወራ 50.72 እንዲሁ በመወርወር አዲስ ሪከርድ አስመዝግቧል። የኡታጌ ኡባንግም ከመከላከያ በጦር ውርወራ በተመሳሳይ አዲስ ሪከርድ አስመዝግቧልና የሜዳ ላይ ውድድሮችም ጭምር የተሻለ ውጤቶች የተመዘገቡባቸው ናቸው። ከተሰራበት ከዚህ ቀደም እናስታውሳለን። በለንደን ዓለም ሻምፒዮና ኬንያ ጁሊየስ ዩጎ በጦር ውርወራ ሳይጠበቅ በዓለም ሻምፒዮና ወርቅ አምጥተዋል። ስለዚህ በሜዳ ላይ ተግባራቶችም ጭምር ከተሰራበት ውጤት እንደሚመጣ ማሳያዎች ውድድሮች ተከናውነዋል። ያው ይህ ውድድር በቀዳሚነት ያው አልጄሪያ ለሚካሄደው የአፍሪካ ወጣቶች የአፍሪካ አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ ናቸው። ከዛ ባሻገር ግን ወደ ሄንግሎ ደግሞ ያቀውና በሚጠበቅባቸው በተለይ ደግሞ ኢትዮጵያ በምትጠበቅባቸው ርቀቶች እንደ 5000፣ 10,000 የመሳሰሉ ርቀቶች ደግሞ ሄንግሎ ሄደው የሚኒማ የሚያሟሉበት ሁለተኛ እድልም ጭምር ነው። ይሄ አንደኛው ነው። በዚህ ትልቅ ውድድር ላይ መሳተፍ ግዴታ አለባቸው። ከዛ ባሻገር ግን ወደ ሄንግሎ ደግሞ ያቀሩና ደግሞ የሚኒማ የሚያሟሉበትን እድል ይፈጥራሉ ማለት ነው። ቀደም ሲል እንደነገርኳችሁ በዚህኛው ሻምፒዮና ትላንትና ፍጻሜውን ሳገኝ ሁለት ሯጮች ኮከብ ሆነው ተሸልመዋል። አንደኛው የደረሰ ተስፋዬ ነው። ይህ ሯጭ ብዙዎች ያልተመለከቱት፣ ብዙዎች ያልጠበቁት ነገር ግን ባልተጠበቀበት ርቀት በ400 ሜትር መሰናክል እነ አሜሪካ፣ እነ ጀማይካ እንደውም ደግሞ ከአፍሪካ ደግሞ እንደ ናይጄሪያ የመሳሰሉ ሀገራቶች አሁን በዚህ ርቀት ላይ ትልቅ ስም እያስመዘገቡ የመጡ ሯጮች ናቸው። አሁን ደረሰ ተስፋዬም በነገራችን ላይ በ100 ሜትር መሰናክል አሸንፎ ወርቅ ወስዷል። በ400 ሜትር መሰናክል ነው ሪከርድ ያሻሻለው። በነገራችን ላይ ደረሰ የብር ሜዳሊያም በተጨማሪ በሌላኛው ርቀትም ጭምር አስመዝግቧልና ሶስት ሜዳሊያ አስመዝግቧል። ሁለቱ ወርቅ ናቸው፣ አንዱን ደግሞ ሪከርድ አሻሽሏልና በተለይ ደግሞ ኢትዮጵያ ንግድ ባንክንም በዚሁ ልክ ማንሳት ያስፈልጋል። ኢትዮጵያ ንግድ ባንክ በዘንድሮ የውድድር ዓመት በእግር ኳሱ እናስታውሳለን። በሴቶች ፕሪሚየር ሊግ ኢትዮጵያ ንግድ ባንክ አጠቃላይ አሸናፊ ሆኖ አጠናቋል። በጠረጴዛ ቴኒስ አሸናፊ ሆኖ አጠናቋል። ትላንትና በአትሌቲክሱ አጠቃላይ አሸናፊ ሆኖ ደምድሟልና በተለይ እነዚህ ትልልቅ የስፖርት ተቋማት ኢትዮጵያ ንግድ ባንክ በኢኮኖሚው ከሚያበረክተው አስተዋጽኦ ባሻገር ደግሞ በሩጫው በተለያዩ ስፖርት ውድድሮችም ውጤታማ ሯጮችን እያፈራ ይገኛልና እነዚህ ትልልቅ ስፖርት ተቋማቶችን ሚዲያውም ሊያበረታታቸው ይገባል። ከነዚህ የሚወጡ ሯጮች ናቸው በሀገር አቀፍ መድረክ፣ በዓለም አቀፍ መድረክ የኢትዮጵያን ባንዲራ ከፍ ብሎ እንዲውለበለብ የሚያስችሉትና ኢትዮጵያ ንግድ ባንክ ዘንድሮ እጅግ በጣም ውጤታማ ጊዜን አሳልፏል ብሎ መናገር ይቻላል። ሌላኛዋ ኮከብ ሆና የተመረጠችው ሯጭ ስንመለከት እንግዲህ የመስከረምን ነው። መስከረም ከኦሮሚያ ክልል መስከረም ግዛው እንዲሁ በሶስት ርቀቶች ወርቅ አምጥታለች። በ100 ሜትር መሰናክል፣ በ400 ሜትር እንዲሁ መሰናክልና በ4 በ100 ሜትር ሪሌ ወይም ደግሞ የዱላ ቅብብልም ወርቅ አምጥታለች እና መስከረም በተመሳሳይ ልክ እንደደረሰ ሁሉ ብዙ ትኩረት ያልተሰጣት ነገር ግን እኛ በማንጠብቃቸው ርቀቶች ጭምር እጅግ በጣም ስኬታማ ጊዜ ማሳለፍ ችሏልና እነዚህ ሯጮች እንግዲህ በኮከብነት ሁለቱ በተለይ የደረሰና የመስከረም በኮከብነት የተመረጡበት ትላንትና አጠቃላይ ስኬታማ በሆነ መንገድ የተጠናቀቀ ነው። ከኮቪድ ፕሮቶኮል በተያያዘ ተመልካቾች ወደ ስቴዲየም ሲገቡ ከገቡ በኋላ ደግሞ የ sanitize እጃቸውን የማድረግ፣ ስቴዲየም ከገቡ በኋላ ደግሞ የሚቀመጡበት ቦታም ርቀታቸውን በጠበቀ መልኩ አጠቃላይ ስቴዲየምም ስላልነበረ ማለት ነው፣ በተመልካች ስላልነበረ በስቴዲየሙ ያን ጉዳይ እንግዲህ በጥሩ ሁኔታ ተጠናቋል ብሎ መናገር ይቻላል። እንግዲህ ትልቁ ጉዳዩም በቶኪዮ ኦሎምፒክ አበበ ቢቂላ ከሮም በኋላ በተከታታይ ቶኪዮ ላይ ወርቅ ያመጣበት፣ የጃፓን ሕዝብ ሳይቀር ለኢትዮጵያን ሯጮች ትልቅ ግምት የሚሰጥበት ውድድር ነውና በቶኪዮ ኦሎምፒክ እነዚህ ሯጮች ስኬታማ ጊዜ እንደሚያሳልፉ ምንም ጥርጥር የለንም። መረጃዎችን በዚሁ ላብቃ። ከመሸጋገሪያ በኋላ በቀጥታ ወደ ኢትዮጵያ ፕሪሚየር ሊግ መረጃዎቻችን እናልፋለን።
Side and Abubakar Nassir, he knows exactly what to do as he put this story of the first half. We'll be looking at our best to go about it as Jiba bring it across and put it in the net. Well, looking for a chance at a shot, and it's 10. But a big run by Abubakar very calmly today. And a good ball to Gezahegne. And now a chance for a left foot shot. It's in the net. The goalkeeper coming offline. Disasa will chip it. It's in the net. This one Into the box, Mujib. He's putting it. Chips along one forward to get the header. Sidama have made it 2-0 from the most difficult of them. Lovely little touch. Oh. You just need to get the right shot and the right power in it. Sidama opened the score and through Mujib's curve is
በኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ኢትዮጵያ ቡና ሰበታ ከተማን 2-1 በሆነ ውጤት አሸነፈ። ቡና ነጥቡን 33 በማድረስ ሁለተኛ ደረጃውን ሲያስጠብቅ ከመሪው ፋሲል ከነማ ያለው ልዩነትም ወደ 8 ዝቅ ብሏል። ፋሲል ከነማ ማክሰኞ ከባህር ዳር ጋር ቀሪ ጨዋታ ይኖረዋል። ትላንትና የኢትዮጵያ ቡናን ሁለት የማሸነፊያ ግቦች ያስቆጠረው አቡበከር ነስር ነው። በ22 ግቦች ከፍተኛ አግቢነቱንም ይመራል። የሰበታን ብቸኛ ኳስ ፉአድ ፈረጃ መረብ ላይ አሳርፏል። ሰበታ በ19 ነጥብ 9ኛ ደረጃ ላይ ይገኛል። በሊጉ ትላንትና ሐዋሳ ከተማና ጅማ አባጅፋር ያደረጉት መርሃ ግብርም 1-1 በሆናቸው ውጤት ተጠናቋል። ጅማ አሁንም በ11 ነጥብ ወራጅ ቀጠና ውስጥ ሲገኝ ሐዋሳ በ21 ነጥብ ሰባተኛ ደረጃን ይዟል። ተመስገን ደረሰ ለጅማ እንዲሁም አባይነህ ፋኖ ለሐዋሳ ግቦቹን አስቆጥሯል። የቤትኪንግ ኢትዮጵያ ፕሪሚየር ሊጉ ዛሬም ሲቀጥል ድሬዳዋ ከተማ ከወላይታ ድቻ እንዲሁም ወልቂጤ ከተማ ከሲዳማ ቡና ይገናኛሉ። ከውጭ በእንግሊዝ ፕሪሚየር ሊግ 32ኛ ሳምንት ጨዋታ ማንቸስተር ዩናይትድ ቶትንሃምን 3-1 በሆነ